ባለብሩህ አእምሮዎች የነገዋን ኢትዮጵያ እንዲሰሩ መደላደልን መፍጠር ውጥኑ አድርጎ ነበር የብሩህ ICT ፈጠራ ውድድር። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ድርጅትና የኢትዮጵያ ኢንተርፕሪነርሺፕ ልማት ኢንስቲትዩት በጋራ ያዘጋጁት ይህ ውድድር ማጠቃለያውን አግኝቷል። በፈጠራ ስራቸው ላቅ ያሉትም ሽልማት ተቀብለዋል። በዚሁ ማጠቃለያ መርሃ ግብር የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን ተገኝቷል። ስራ ፈጣሪዎችን ማበረታታት ለሀገር እድገት ወሳኝ መሆኑን አንስተው መሰል የማበረታታትና የማብቃት ሂደቶች እየጎለበቱ እንደሚሄዱም ተናግሯል። አወዳድሮ መሸለም ብቻ ሳይሆን በኢንዱስትሪው ውስጥ በተሟላ ሁኔታ ስለ መግባታቸውም ክትትልና ድጋፍ ይደረጋል ብለዋል አቶ ንጉሱ ጥላሁን።
እነዚህ መነሻ ካፒታል ያገኙ የተወዳደሩ ባለሀሳቦች ወደ ስራ በሚገቡበት ጊዜ የመንግስታዊ ድጋፍ ያስፈልጋቸዋል። አሁንም ክትትል ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል። ብሩህ ማሰልጠን፣ መደገፍ፣ እውቅና መስጠት፣ ከዛ ደግሞ መከታተል ነው እና ተከታትሎ እንዲሸጋገሩ እንዲያድጉ ማድረግ ነው ዋናው ዓላማው። ስለዚህ ይሄንን በማድረግ ረገድ በጅምር ደረጃ እስካሁን ድረስ እንግዲህ በርካታ ወጣቶች እየተሳተፉበት የመጣ አጀንዳም እንዲሆን ማድረግ የተቻለ መሆኑን የሚያመላክቱ ነገሮች አሉ። በተለያዩ አጋር አካላትም እየተሳተፉበት ነው።
ለዚሁ ውድድር በተደረገው ጥሪ ከመላው ሀገሪቱ ለውድድር 200 ሀሳቦች ከተለያዩ ተቋማት በተውጣጡ ባለሙያዎች ቀርበው ተዳኝተዋል። ከነኚህ ውስጥ ላቅ ያለ ውጤት ያስመዘገቡትም ሽልማታቸውን ተቀብለዋል። ስራ ፈጣሪዎቹ ላይ የታየው አቅምና እምቅ ችሎታ ግን ነገን ተስፋ እንዲጣልበት ያደረገ ስለመሆኑ ተነስቷል። እነኚህ ስራ ፈጣሪዎችን መደገፍ፣ ሀሳባቸውን ማበርታት ከሁሉም የሚጠበቅ ነው።
ሁሉም አካባቢ የተለያዩ ችግሮች ሊኖሩ ይችላሉ፣ የተለያዩ አጋጣሚዎች አሉ። ነገር ግን አመለካከታችን የተቆለፈ በመሆኑ አናያቸውም። ስለዚህ ይሄ የዚህ ስልጠና እና intervention ትልቁ ዓላማ በአካባቢ ያሉትን መልካም አጋጣሚዎች መመልከት እንድንችል ለማስቻል ነው ማለት ነው። ወጣቶቻችን አዲስ ሀሳብ ለመሞከር ዝግጁ ናቸው፣ ፍርሃቱ የላቸውም፣ ድፍረቱ አላቸው እና የኛ ስራ ምናልባት ፍላጎታቸውን መኮትኮት፣ የፈጠራ ባህሪያቸውን ማዳበር፣ ይህንን ካደረግን እንደ ሀገርም ትልቅ ተስፋ አለን ብዬ አስባለሁ።
በተለያየ ዘርፍ የማህበረሰቡን ችግር ይፈታሉ ተብለው በቴክኖሎጂ ታግዘው የቀረቡ የፈጠራ ሀሳቦች ነበሩ ለውድድር የቀረቡት። ተወዳዳሪዎቹ ለቀናት በስልጠናና መደጋገፍ ያሳለፉት ጊዜ ስንቅ እንደሚሆናቸው አንስተው ሽልማቱ የሚያበረታታቸው ስለመሆኑ ገልጸዋል።
ከአሸናፊዎቹ መሀል በመሆኔ በጣም ደስ ብሎኛል። ትልቅ ደስታ ነው የተሰማኝ። እንዲሁም ደግሞ አሁን እነሱ እንደተናገሩት ያው እኛን በመደገፍ ይህንን አድርገውልናል። የቀረውን እኔ ለመስራትና ወደ ንግድ የምገባበት መንገድ ለመፍጠር ሞክራለሁ ማለት ነው። ከራሴ በተለያዩ መንገድ ለመጥቀም አሁን ባለሁበት ዘርፍ፣ ያ ማለት በ ICT sector ላይ የተለያዩ ዘርፎች ጋር አንድ ላይ በማገናኘት ስራ የምፈጥርበትና ለዜጎች wealth ወይም እንትን ሀብት የማመጣበትን መንገድ ለመፍጠር ተጋለሁ ማለት ነው።
ሽልማቱ በጣም አሪፍ ነበር። ሂደቱ በጣም አሪፍ ነበር። መጀመሪያ ላይ training ነበር። ይዘን የመጣነውን ሀሳብ በደንብ develop እንድናደርግ፣ market ውስጥ እንዴት መግባት እንዳለብን መጀመሪያ ላይ training ተሰጠን። ከዛ በሚቀጥለው ሁለት ማጣሪያ ዙሮች ነበሩና በሶስተኛ ዙር ሀሳባችንን አቅርበን ነው ለዚህ እንትን ያለው። መጀመሪያ ይዘን የመጣነውና መጀመሪያ ያየንበት way ና ከስልጠና በኋላ በጣም ነው የሚለየው እና ሌሎቹ ይህንን ነገር ቢያገኙ ከዚህ የተሻለ ብዙ ሀሳብ ያላቸው ሰዎች አሉ። ይህንን ነገር ወደዚህ ስልጠና ተሳትፎ የተሻለ ነገር ሀሳባቸውን ወደ ገበያ ማቅረብ የሚችሉበት way ይኖራል ብዬ አስባለሁ።
በጣም ትልቅ ሀሳብ ነው። ለወጣቱ የፈጠራ ሀሳቡን እንዲያበረታታ ሞራል በጣም ይሰጣልና በስፋት እንዲተገበር እጠይቃለሁ። እኛም አንዱ ተሳታፊ ነንና አንዱ ባለእድለኞች ስለሆነ ያዘጋጁትን አካላትም ላመሰግን እፈልጋለሁ።
በተሻለ መልኩም ቢቀጥል ወደፊትም ይህንን እድል ላላገኙ ሰዎችም ይህንን እድል ቢያገኙና እንደዚህ አይነት መንገዶች የሚፈጠርላቸው መልካም ነው እላለሁ።